አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ ወሳኝ መደመጥ ያለባቸውን ትኩስ የሆኑ መረጃዎች አመሻሹን የወጡ ሲሆን፣ በተለይ ከመኖሪያ ቤት ካርታ ጋር ተያይዞ አመሻሹን የወጣው መረጃ እጅግ በጣም አስገራሚና አስደንጋጭ የሆነ መረጃ ነው። በዝርዝር እናደርሳለን። በሌላው መረጃችን በተለይ የግል ባንኮች ከቅርብ ጊዜ ወዲህ አዳዲስ አሰራርና አዳዲስ ተመዝጋቢዎችን ይፋ እያደረጉ መምጣታቸው ከወትሮ በተለየ ሁኔታ የባንክ ኢንዱስትሪው ከፍ እያለ መሆኑን የሚያሳይ መረጃ ሆኖ ተመልክተናል። በዝርዝር ወደ እናንተ ከማድረሳችን ባሻገር በሳውዲ አረቢያና በኦማን በሚኖሩ ኢትዮጵያውያን በኩል አዲስ መረጃ አመሻሹን ተሰምቷል። የሱንም ወደ እናንተ እናደርሳለን። በሌላው መረጃችን ከሰሞኑ ከፍተኛ ውዝግብን ያስነሳው የሶማሊላንድ ወደብ ጉዳይን በተመለከተ አመሻሹን የኢትዮጵያን ኢኮኖሚ ደረጃ በደረጃ የሚወስንና ክፍት የሚያደርግ አዲስ መመሪያ፣ አዲስ መረጃ መውጣቱ ተሰምቷል። የሱንም ወደ እናንተ የምናደርስ ሲሆን ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ እጅግ በጣም ወሳኝ የሆነን መረጃ፣ አንድ ጥብቅ የሆነ መረጃ ወጥቷል። ወደ ሩቅ ምስራቅ ሀገራት ሳይቀር ባለሙያዎችን እናስቀጥራለን በሚሉ አካላት እስከ 700 ሺህ ብር እየከፈሉ ከሀገር የሚወጡ ሰዎች ለእገታና ለተለያዩ እንግልት እየተዳረገ መሆኑን የውጭ ጉዳይ ሚኒስትር በዛሬው ዕለት መናገሩ ተገልጿል። መንግስት እውቅና በሌለው መንገድ እንዲህ ለስራ የሚኬደው ጉዞ አንዳንዶች የኢትዮጵያ ኤምባሲ እንኳን ወደሌለባቸው ሀገራት ስለሚሄዱ ችግር ውስጥ ሲገቡ ለመረዳት እየተቸገረ መሆኑን ነው ሚኒስትሩ የተናገረው። በተመሳሳይ ችግር ውስጥ ያሉ ሰዎችን በማይናማር ለመመለስ ጥረቱ ቀጥሏል ማለቱን በዛሬው ዕለት ከውጭ ጉዳይ ሚኒስትር በኩል የወጣውን መረጃ ሸገር ኤፍኤም አውጥቶታል። ከፍተኛ ጥንቃቄ እንዲያደርጉ ለመላው ኢትዮጵያውያን በሙሉ share share እያደረጋችሁ እንድታደርሷቸው በማለት እንግዲህ በቅድሚያም እንግዲህ በዛሬው ዕለት ከመሬት ቤት ካርታ ጋር በተያያዘ መሰረት ሚዲያ አመሻሹን የወጣው እጅግ በጣም አስገራሚ የሆነ መረጃ አለ። እሱን በማስቀደም የሁሉንም ዝርዝር መረጃ አንድ ባንድ ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን ከሰሞኑ እጅግ አነጋጋሪ የሆነውና የዲጂታል ካርታ ጥያቄን በተመለከተ በርካታ ኢትዮጵያውያን የሚያነሱት ነጥብ አለ። በዛሬው ዕለትም የዲጂታል ካርታ ጥያቄን ያቀረቡ ተገልጋዮች ይዞታቸውን ከምን እንደደረሰ መሰረት ሚዲያ ያወጣው መረጃ በስፋት ይህንን ይመስላል። በለሚ ኩራ ክፍለ ከተማ የዲጂታል ካርታ ጥያቄ ያቀረቡ ተገልጋዮች ይዞታቸው ለካራ ቆሬ አፓርታማ እንደተሰጣቸው ተናገሩ። ለመሰረት ሚዲያ አስተያየቶችን የሰጡ ባለጉዳዮች እንዳሉት ለመኖሪያ ቤት የዲጂታል ካርታ ጥያቄ በኦንላይን ካቀረቡና የአገልግሎት ክፍያ በቴሌብር በኩል እንዲከፍሉ ከተደረጉ በኋላ የኦንላይን አገልግሎቱ መቋረጡንና ሰነዳችሁ አልተሟላም ተብለው በኦንላይን መልስ እንደተሰጣቸውም ተናግረዋል። አገልግሎቱ ለምን እንደተቋረጠባቸው ለመጠየቅ ወደ ክፍለ ከተማው ባቀኑበት ጊዜ ደግሞ ይዞታቸው ለካራቆሬ አፓርታማ እንደተሰጠባቸው በመሐንዲሶች በኩል መገለጹን እንደሰሙም አስረድተዋል። መፍትሄ የሚሰጠን አካል የለም የሚሉት የክፍለ ከተማው የዲጂታል ካርታ ተገልጋዮች ለበርካታ ዓመታት ለፍተን የሰራነው ቤትና ይዞታ በቀላሉ ለካራ ቆሬ አፓርታማ ተሰጥቷል መባሉን አንቀበልም ማለታቸውን ከመሰረት ሚዲያ በኩል አመሻሹን የወጣው መረጃ ያመላክታል። በሌላው መረጃችን በወጋገን ባንክ በኩል በዛሬው ዕለት አዲስ አሰራር ይፋ ሆኗል። ወጋገን ባንክ በኢትዮጵያ የካፒታል ገበያ ውስጥ አክሲዮኖችን ለሽያጭ በማቅረብ ፈርቀዳጅ ለመሆን መቻሉን ፎርቹን ዘግቧል። እንደ ዘገባው ባንኩ እያንዳንዱ የ1000 ብር ዋጋ ያላቸውን 6.2 ሚሊዮን አክሲዮኖችን ለካፒታል ገበያ ማስመዝገቡ ነው በዛሬው ዕለት በኩል የተገለጸው።
እነዚህ አክሲዮኖች አዳዲስ ሳይሆኑ ቀደም ሲል በባንኩ ባለ አክሲዮኖች የተያዙ ሲሆን በካፒታል ገበያው ውስጥ ለግብአት እንዲቀርቡ የባንኩ አመራሮች ውሳኔ አሳልፈዋል። የካፒታል ገበያውን የሚቆጣጠረው የኢትዮጵያ Securities ዋና ስራ አስፈጻሚ አቶ ጥላሁን እስማኤል የባንኩ አክሲዮኖች አስፈላጊው ምርመራ ከተከናወነባቸው እውቅናና ማግኘታቸውን ተገልጿል። በዚህም መሰረት ከወራት በኋላ በሚጀመረው ገበያ ወጋገን ባንክ አስቀድሞ በካፒታል ገበያ ውስጥ የሚሳተፍ እንደሚሆን ዘገባው አስረድቷል። በሌላው መረጃችን በሳውዲ አረቢያና ከኦማን የሚኖሩ ኢትዮጵያውያን ላይ አመሻሹን አዲስ መረጃ ወጥቷል። በሳውዲ አረቢያና በኦማን አስቸጋሪ ሁኔታ ውስጥ የነበሩ 470 ኢትዮጵያውያን ወደ ሀገራቸው መመለሳቸው ነው በዛሬው ዕለት የተገለጸው። በዚህ ሳምንት ውስጥ 180 ወንዶች፣ 109 ሴቶችና 13 ጨቅላ ሕፃናት በድምሩ 302 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገር የተመለሱ ሲሆን ከተመላሾች መካከል 56 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል። በተያያዘ መረጃም እንግዲህ በሳምንቱ አስቸጋሪ ሁኔታ ውስጥ የነበሩ 157 ወንዶች፣ 11 ሴቶች በድምሩ 168 ኢትዮጵያውያን ከኦማን ወደ አገራቸው የተመለሱ መሆኑን በዛሬው ዕለት ሴቶችና ማህበራዊ ጉዳዮች ሚኒስቴር ማስታወቁን አመሻሹን የወጣው መረጃ ያመላክታል። በሌላው መረጃችን ከፍተኛ ውዝግብ ያስነሳውና የሶማሊላንድ ወደብ ጉዳይን በተመለከተ በዛሬው ዕለት ካፒታል መረጃውን አውጥቶት አዲስ አመሻሹን ወጥቷል። ኢትዮጵያና ሶማሊያ በሶማሊላንድ ወደብ ዙሪያ የነበረውን ውዝግብ በሰላማዊ መንገድ ለመፍታት መስማማት እንዳለባቸው ነው በዛሬው ዕለት የተገለጸው። የሁለቱ ሀገራት መሪዎች በቱርክ አደራዳሪነት ባደረጉት ስብሰባ ኢትዮጵያ በሶማሌ ሉዓላዊነት ውስጥ በመሆን የባህር በር ለመጠቀም የሚያስችል የጋራ ተጠቃሚነት ያለው የንግድ ስምምነት ላይ ለመድረስ መስማማታቸው አመሻሹን የወጣው ሪፖርት ያመላክታል። ባለፈው ሳምንት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ሞቃዲሾን ጎብኝተው ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር ተወያይተዋል። በስብሰባው አጀንዳ ቀዳሚው የአፍሪካ ቀንድ ደህንነት እንዲሁም ባለፈው ታህሳስ ከአንካራ እንደተስማሙት የኢትዮጵያ ወደብ ተደራሽነት የቴክኒክ ድርድር መጀመር እንደነበረም ተጠቁመዋል። የሶማሌ የውጭ ጉዳይ ሚኒስትር ሞሐመድ ኡመር እንዳስታወቀው ድርድሩ ቀጥሏል፣ ግብም እስከ ሰኔ ወር ድረስ የአሰራር ማዕቀፍ ላይ መድረሱ ነው። ይህም ማዕቀፍ ኢትዮጵያ የምትጠቀምበትን ወደብ የሚገኝበት ቦታና ወጪውን ይወስነዋልም ማለታቸው ተገልጿል። ይህ ስምምነት ኢትዮጵያ የባህር በር የማግኘት ፍላጎቷን በሰላማዊ መንገድ እንዲሳካ ትልቅ ዕድል የሚፈጥር ነው። ከዚህ ቀደም ኢትዮጵያ በሶማሌላንድ በኩል ይህንን የነበረ የባህር በር ለመጠቀም ያደረገችው ጥረት ውዝግብ አስነስቶ የነበረ ቢሆንም አሁን ላይ ግን ለኢትዮጵያ ብሎም ለሀገራችን ኢትዮጵያ ከፍተኛ አስተዋጽኦን በማድረግና ብዙ ጥቅሞችን የሚያመጣው ይህ የወደብ ጉዳይ ከስምምነት መድረሱ እጅግ በጣም አስደሳች መሆኑ ተገልጿል። ምሽት መደመጥ ያለባቸውን ወሳኝ ወሳኝ የሆኑ መረጃዎችን ይህንን ይመስላሉ። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያውያን አድርሱት እያልን እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።